አንዴ አንዴ እሺ፣ እግር ልቀባ፣ እግር ልቀባሽ።
እኮ እሱ ለዛ
ሰላም የዩቲዩብ ቤተሰቦቻችን፣ ሰላማችሁ በያለበት ይብዛ ብያለሁ። ከዚህ በፊት እንደምታውቁት ወንድሜ ነው prank የሚያደርገኝ። ዛሬ ደግሞ እኔ በትልቅ prank ነው የምሰራው ማለት ጠንቋይ ቤት ሄጄ ሀብታም የምንሆንበት መንገድ አገኘው ነው ምነው ምን አይነት ስሜት እንደሚሰማው እርግጠኛ ነኝ። ይደነግጣል። እኔ 100% እርግጠኛ ነኝ እንደሚደነግጥ። ምክንያቱም ከዚህ በፊት prank ያደረገ የነበረው እሱ ነው። አንዴ ዛሬ ደግሞ እኔ በዚህ prank ላድርግ ነው። ከስራ ይመጣል። ልክ ከስራ እንደመጣ ነው የማደርገው። እስኪ እናንተ ምን ትሉ ነበር? እስኪ እንደዚህ አይነት prank ትደረጉ ማለት እዚህ comment ላይ ጻፉ። ለማንኛውም family ዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ ተቀብሎ ነው ብዬ የምሰጠው ምክንያቱም ይሄ ነገር ባልዚና ሎሽን የተቀመመ ነው፣ ሌላ ምንም ነገር የለውም ማለት። እኔ እንጃ ብቻ ምን እንደሚስ ማለት ገና ካሁን ሳስበው በቃ እኔ እንጃ ምን አይነት ስሜት እንደሚሰሙ አላውቅም። እሱንም የሚያውቁ ነገር የለም። እስኪ መጨረሻውን ይዝና እስኪ ተከተሉ እስከ መጨረሻው። Hello፣ አዎ እኮ ያልኩህን እኮ አደረኩና አዎ እንትን አለኝ እኮ እምቢ አለኝ። ማለት አደረኩ ስል ሙሉ ለሙሉ አላደረኩት፣ ገና ላደርገው ነው። አዎ እኮ መድኃኒቱ ይስራ እኔ እንጃ፣ መድኃኒቱ ይስራ ይስራ አላውቅም። ብቻ አይዋልም። ብቻ እኔ ሀብታም መሆን ብቻ ነው የምፈልገው። አዎ ሀብታም መሆንበት ብቻ ነው የምፈልገው። አዎ እኔና ወንድሜ ሀብታም መሆንበት በቃ እሱ መንገድ ብቻ ነው የምፈልገው። ሌላ ምንም አልፈልግም። ስማ ሀብታም መሆን በመንገድ ቆይ፣ ባጭሩ መንገድ እነግርሃለሁ። ምን ምን ነበር ይሆናል ነበር ያልከኝ? ልክ አንተ እንዳልክ ላድርገው። አዎ እንትን ነው ገና እንትን አላልኩት። አዎ እቃውን ይዤዋለሁ። አዎ ላምጣው። እሺ እዚህ ጋር ቅድም አስቀምጬው። አዎ ብቻ እኔ ሀብታም ብቻ መሆን በመንገድ ነው ፈልገው። አዎ ሀብታም ብቻ መሆን በመንገድ። አዎ በቃ በጣም በቃ ብዙ ጊዜ ድሃ ሁኜ መሆኑን አልፈልግም። በቃ ሀብታም በቃ በጣም ሀብታም መሆን ፈልገው። እሺ ስማ፣ የሆነ ቦታ ሄድኩኝና ማለት ስራ ላማክር ሄድኩና እና ልነግርህ ቀድሜ ብነግርህ ይሻል ነበር። ስራ ፈልጌ ሀብታም መንገድ እንትን ሄጄ ነው ጠንቋይ ቤት ሄጄ።
በስመ አብ። የምን ጠንቋይ ነው?
ምን በቃ ሁሌም በቃ ስራ ስራ እንላለን። በቃ ሀብታም ሀብታም አድርጎ ስትለኝ በቃ እኛ ደግሞ ሀብታም የምንሆንበት መፍትሄ ፈልጌ ጠንቋይ ቤት ሄጄ ማለት
ያማል። ቀልድ አይጠገም እኮ አንተ።
አይደለም እኮ በቃ ሀብታም የምንሆንበት መንገድ ስፈልጋለሁ ሳልከኝ ስለነበር ነው።
ኧረ እባክህ እንደዚህ ነገር አታወራ።
ይሄንን ተመላይ ሰጥቶኝ ነው።
ኧረ በስመ አብ።
ሁለታችሁ ተቀባረም እኮ ቆይ መጀመሪያ ሁለታችሁ ተቀቡትና ስማኝ ቆይ በደንብ መጀመሪያ በደንብ ስማኝ፣ መጀመሪያ በደንብ ስማኝ።
እንደዚህ ነገር አይመቸኝም።
ምን መሰለህ
ካሜራ አለ እንደዚህ አካባቢ?
አይደለም ካሜራ አይደለም፣ ካሜራ ምናምን ሳይሆን ምን መሰለህ መጀመሪያ እጅ አማክር ነው ሀብታም የምንሆንበት መንገድ ምናምን በቃ ንገረኝ በቃ ብዬ ነው። እኔ ደግሞ አንተም ታማራለህ ሁሌም እኔም አማራለሁ በቃ ስራ ስራ እያሉ እንዴ።
ኧረ በስመ አብ መጽሐፍ ቅዱስ የታለ?
ቆይ አይደለም እኮ አይደለም እሱ አይደለም ቆይ እሱማ አይደለም እኮ እሱን ሳልሆን ግን መጀመሪያ ቆይ ችግር የለውም እሱ ይኸውልህ እሳ ለመሆኑ ችግር የለውም። ምን አባት ያደርገታል ሀብታም የሆነ መንገድ ሳት
ያማል እንደዚህ አይነት ቀልድ ነው አይመቸኝም።
ቆይ ምን መሰለህ እና ሶስት የተቀቡት ተብሎ ነው። እኔ ተቀብቼዋለሁ።
ያማል።
እኔ ተቀብቼዋለሁ። አንተ ብቻ ነው የቀረው። ዛሬ እኮ ነው በአንድ ቀን ውስጥ ነው ሀብታም ነው።
እንደዚህ አይነት ቀልድ ነው አይመቸኝም።
እሺ ና አንዴ ልቀባሽ።
አንተ ወደዚህ ያማል።
አንዴ ነው የምቀባ። ሶስት ቦታ ነው የምቀባ። ሶስት ቦታ እኔ ተቀብቻለሁ
እኮ ራስ ተቀባ። እንደዚህ አይነት ቀልድ አይመቸኝም።
እዚህ ጋር ነው የምቀባ።
እንደዚህ አይነት ቀልድ አይመቸኝም።
ማለት አይመቸኝም። እንደሱ እንዳትሆን ማለት ፈልጌ አይደለም እኮ ሀብታም መሆን በመንገድ አንፈልግም
እኮ እኔ መሆን አልፈልግም። እኔ
እሺ አንዴ ሶስት ቦታ ልቀባሽ።
ሶስት ዙር አስጠቀመው እንደዚህ አይነት ስራ
አልጎን መበላሸዋለህ። በቃ አሁን
እንደዚህ አይነት ነገር አይመቸኝም።
ሀብታም ምን አልከኝ መጀመሪያ ሀብታም ምን ይለኛል። እኔ ደግሞ ሄጄ ሀሳብ ስጡኝ አልኳቸው። ሀሳብ ሰጡኝ። በቃ በአንድ ቀን ሀብታም ትሆናለህ አሉ። ይሄን ቀን ይሄ መድኃኒት ሰጡኝ። ሶስት ቦታ ተቀብተህ አንተም ተቀባ እሱም ተቀባ። በቃ በ3 ቀን ሀብታም
ምን ማለት እንደሆነ ገብቶሃል? ግን መጀመሪያ
ምን ማለት ምን ችግር አለው? እኔ ለዛ ችግር አለው።
ክርህን እስኪ check አድርጉት።
ክሬማ አለ እኮ፣ ክር እኮ አለ እኮ። እኔ እኮ በቃ ስራ በቃ ሳጣ በቃ አዛ ሄጄ ነው እና ይሄን ሰጡኝና ሶስት ቦታ ተቀቡ ስራ ነው። አንዴ ብቻ ሶስት ቦታ ልቀባና
አንተ የሆነ ጣጣ ነው አማን እንደዚህ ቀዳ አይመቸኝም
እንዴ። ኧረ ደፋው እኮ የተወሰነ ደፋው ደግሞ መልሱት ብሏል እኮ።
አሁን እዚህ ሄደህ
ግማ ተጠቅመህ መልሱ ብሎኛል። ኧረ ያለ ይሄ ነው በቃ ትንሽ የሰጡኝ።
ኧረ በእናትህ።
እሺ አንዴ ብቻ፣ ሶስቴ ብቻ፣ ሶስቴ ብቻ፣ አንዴ ብቻ።
ጸብ ከፈለክ እንጣላለን።
አንዴ ብቻ ልቀባ።
እኔ አልፈልግም። እንዴ ካልፈለኩስ?
ስራውን ሰው ሁሌ እኔ ከምን ችግር አለው? አሁን ሀብታም ነው ምን ችግር አለው? እኔ የኔ መለወጥ አልፈልግም።
እንደዚህ አይነት ቀልድ አይመቸኝም።
የኔ መለወጥ አልፈልግም ወይ
ውጣልህ።
ኧረ ማውጣት መውጣት አለ መውጣት ሳይሆን በቃ የኔ መለወጥ አልፈልግም ወይ መውጣት አለ ግን የኔ መለወጥ አልፈልግም። አንዴ ብቻ ሶስት ቦታ ልቀባ።
እኔ እንደዚህ አይነት ቀልድ አይመቸኝም።
አንዴ ብቻ ሶስት ቦታ ብቻ ልቀባና እዚህ ጋርና እዚህ ጋር እዚህ ጋር ነው የምቀባ። ሌላ ቦታ አልቀባም።
አይመቸኝም። እንደዚህ ነገር አይመቸኝም።
ደግሞ መጽሐፍ ቅዱስ አታሰቃዩ። እንደዚህ ምን ቦታ አስቀምጦ እሱ
እንደዚህ አይነት ነገር አይመቸኝም።
እሺ አንዴ ብቻ ልቀባሽ። ና ውረድ። እሺ እዚህ ጋር ውረድና ሶስት ቦታ ልቀባ። ምን ችግር አለው? ውረድና እዚህ ጋር እዚህ ጋር እዚህ ጋር ልቀባ። ሌላ ምን ችግር አለው? ምን ችግር አለው?
አይ የሆነ መንፈስ
መንፈስ እኮ አይደለም እኮ መንፈስ ሳይሆን ስራ ነው። በቃ ሀብታም የምንሆንበት መንገድ ነው የፈለኩት።
እኮ ከእኔ ጋር ግን አታድርም ከዚህ በኋላ።
ችግር የለውም እናዳለን። እሱ ችግር የለውም እኮ አንዴ ብቻ ሶስት ቦታ ልቀባ። ና አንዴ ሶስት ቦታ ልቀባ።
አንተ ወደዚህ ሄደህ ያማል።
ሶስት ቦታ ልቀባ እዚህ ጋር አንዴ። እሺ እኔ መሮጥ አልፈልግም አንተ
ምን ነው እናታችን እንደዚህ አይነት ቀልድ እኔ እንደዚህ አይነት ቀልድ አላውቅም።
እሺ ይቅል አቅጠንልሽ ይቅጠንልሽ።
ምንም ታውቅም
ይቅጠን ትንሽ ደግሞ ይቅጠን ይልቅ አቅጠን እኔው
ውጣበት። እሺ እኔ ወይ ውጣበት።
ሶስት ቦታ ነው የምቀባው። አንድ ሁለት ሶስት ሶስት ቦታ ተቀቡ ነው የተባለው። ከቻላችሁ አራት ቦታ ነው ተባለው። እኔ አራት ቦታ ልቀባ ነው።
በስመ አብ። አንተ ይሄን ጥሎ ይሄን መንፈስ
አይደለም እኮ አይደለም አይደለም። ቆይ ተረጋጋ። ቆይ ሀብታም ነው እኔ ያንተ መብቴ ነው ፈልገው በቃ ሀብታም ነው አንዴ አንዴ ልቀባ። እዚህ ቆይ እሺ ቆይ አይደለም እንጂ ቆይ አይደለም እኮ
እንደዚህ አይነት ቀልድ አይመቸኝም።
አንዴ እሺ ና ና
እኮ እኔ እንደዚህ አይነት ያማል እንደዚህ አይነት ቀልድ እኔ ሄጄ ለማሚ እነግራታለሁ።
ና አንዴ እሺ ቆይ አንዴ ቆይ ከመውጣት በፊት ቆይ ማሚ ጋር ምክንያቱ እሷ አታውቅም።
ካለበለዚያ እኔ ካለበለዚያ ግን እጮሃለሁ እኔ።
ማሚ ጋር ናት እሷ አታውቅም። እሷ ሳታውቅ ለምን ትጮኻለህ? አይደለም እኮ ስራ እኮ አንተ እኔ መለወጥ ትፈልጋለህ አትፈልግም? አንተ የኔ መለወጥ አትፈልግም?
እኮ እኔ እጮሃለሁ። የአንተ ለውጥ ከእንትን ጋር ነው እንዴ? አንተ እንደዚህ አይነት ቀልድ ይዘህ ትመጣለህ እንዴ?
እሺ ምን ላድርግ? እሺ ሌላ በምን እሺ አይንን ጨፍንና እሺ አይንን ጨፍን አንተ አይንን ጨፍን።
እና ምን ጨፍን?
አይ ምን አለ ማየት ካልፈለግ አይንን ጨፍን።
አልጨፍንም።
አይንን ጨፍን።
እንደዚህ ነገር እንዴት ነው የምጨፍነው? ጭራሽ ከአንተ ጋር አላድርም ሁላ ከዚህ በኋላ እንደዚህ አይነት ነገር።
አላድርም።
አዎ።
አላድርም ስትል
ጭራሽ አላድርም እኔ ከአንተ
እንዴ እኔ መጣ እኔ እኮ ስራ እኮ ነው ያመጣሁት። ስራ ነው እንዴ አላድርም ትላለህ እንዴ? እኔ ስለ ስራ ነው የነገርኩህ። አንተ እንዴት አላድርም ትላለህ? ማደሩ ላይ ማን ማደሩ ይላል እንትኑ ይላል።
አይ እንደዚህ አይነት እኔ ቀልድ ከሆነ ንገረኝ። የእንትን የቀረጽ ከሆነ ቀርጾ ነገር ካለ
እሺ፣ አንዴ እሺ። እሺ አለ እሺ አንዴ አንዴ እሺ አንዴ እሺ
እኮ እሱ ነው እዛ እንጂ
ደፎ እሺ የተረፈ እሺ የቀረው የቀረው ልቀባ፣ የቀረው ልቀባ።
እኮ እኔ አልፈልግም። እኔ አልፈልግም እኮ እንዳትጠጊኝ።
እሺ እግር ልቀባ፣
እንዳትጠጊኝ።
እግር ልቀባሽ፣ እግር ልቀባሽ፣ እግር ልቀባሽ፣ ግንባር ቀና እግር
ያማል። እኔ ምን አቀበኝ?
እሺ እጅ ልቀባሽ፣ እጅን ብቻ እሺ። እኔ እኮ ሰው ተቀባ ግንባር እሺ እጅ እግር ልቀባሽ፣ እግር ልቀባሽ።
እንዳትነኪኝ።
ናሽ ና እሺ ቆይ አንዴ ና እሺ አንዴ ና ና
እኔ አትገ
ና prank ነው በቃ ና prank ነው ና ዳሜ እንዳነጋ ደግሞ ና ሁሌ prank ታደርገኛ ነበር። በቃ ካሜራ ታጠጋኝ ነበር ደብቄው ነው እንዳትል ጥግ ያልኩህ።
እኔ እኮ ገምቼ ነበር መጀመሪያ።
ኧረ እግዚአብሔርን ሰራው እንዴ ጭራሽ አልቀባም። መጽሐፍ ቅዱስ ቦታው አስቀምጦ ደግሞ መጽሐፍ ቅዱስ
እኔ እኮ መጀመሪያ ጠርጥሬ ነበር፣ መጀመሪያ ጠርጥሬ ነበር።
Family ዎቻችን ዘና ፈታ እንዳላችሁ እርግጠኛ ነኝ። My family ነዳችሁ መሰላችሁ ከዚህ በፊት ሁለቴ ከዚህ በፊት prank አድርጎኛል ማለት ነው።
ነበር የምር ጠርጥሬ ነበር። ካሜራ
ከዚህ በፊት ሱቅ ላይ በጣም prank አድርጎኛል። ይህም ደግሞ በሌላ prank አገኘዋለሁ እክሷሉ። በዚህ መልኩ ጠብቄ ደግሞ ልክ ከስራ መጥቶ ልክ እንዳረፈ ምናምን ግን ለማንኛውም family ዎቻችን ይሄ እንትን ነው፣ ባልዚ ቅባ እንትን ነው ተቀምቀም የሚሆኑ ምንም አይደለም። ምን ተሰማህ ግን? አይ ስሜትን ንገረኝ መጀመሪያ ስትሰርቅ ስሜትን ንገረኝ፣ ስሜትን ንገረኝ። ምን ይሰማል?
እኔ እኮ ቀልድ ነው የመሰለኝ፣ መጀመሪያ ቀልድ ነገር ነው የመሰለኝ፣ እየቀለድክ ነው የመሰለኝ። ከዛ ስታመር እኔ ደግሞ
ሶስት አልቀባ እኔ ስቀባ ምንም አልመሰለህም?
እኔማ
ምንም ሀብታም መሆኑ ጠልቶ ነበር። እሺ ሀብታም መሆኑ ጠልቶ ነበር።
ያማ እንደ ከዚህ በዚህ የመጣ ገንዘብ እኔ ሲጀመር ይቅርብኝ፣ ቅርብ ይቅርብኝ።
ይቅርብኝ ይቅርብኝ።
አዎ።
ሀብታም እኮ ነው የምትሆነው። እ?
በእግዚአብሔር።
አገኘሁት። ኧረ በእናትህ ግን ሀብታም እንሆን ነበረ ሁለታችን ብንቀባው ግን።
ራስ ተቃውሞ።
ደነገጠ። በቃ ተይቷል። ምን ባላወቅበት ነው በቃ ስራ መጥቶ ስራ ስልኩን ይነካከ ባለበት ሰዓት ነው ያገኛችሁ። ግን subscribe ማድረጋችሁን አል family everybody እንወዳችኋለን።